ሰላም ጤና ይስጥልኝ አድማጮቻችን፣ እንደምንላችኋል። ከሰዓቱ ዜናዎች ጋር መቅደስ ድረስ ነኝ። የምርጫና የፖለቲካ ፓርቲዎች ረቂቅ አዋጅ የገጠመው ተቃውሞ። ባለፈው ዓመት መጋቢት ወር የሀገሪቱ ጠቅላይ ሚኒስትር የሆኑ ዶክተር አብይ አህመድ በበዓለ ሲመታቸው ወቅት በሀገሪቱ ውስጥም ሆነ ከሀገር ውጭ የሚገኙ ተቃዋሚ ፓርቲዎች በሰላማዊ መንገድ ትግላቸውን በሀገር ውስጥ ማድረግ የሚችሉ መሆኑን በመግለጽ ሁሉም የፖለቲካ ፓርቲዎች ሰላማዊ ትግሉን እንዲቀላቀሉ ጥሪ ማድረጋቸው ይታወሳል። የጠቅላይ ሚኒስትሩን ጥሪ ተከትሎ በርካታ የፖለቲካ ፓርቲዎች ወደ ሀገር ቤት ተመልሰዋል። የሚከተሉትን የትግል ስልትም ሰላማዊ በማድረግ ለሀገሪቱ የመድብለ ፓርቲ ስርዓትና ዲሞክራሲያዊ ባህል ግንባታ የበኩላቸውን ለመወጣት ቃል ገብተው በሀገሪቱ ውስጥም በተለያዩ ስፍራዎች ደጋፊዎችን ሲያገኙ፣ አባላትን ሲመለምሉ፣ እንዲሁም የተወሰኑት ደግሞ የውህደት፣ የጥምረት፣ አብሮ የመስራትና አዲስ ፓርቲ የመመስረት ዘመቻ ውስጥ መሰንበታቸው የሚታወቅ ነው። ከዚህ ጎን ለጎን ደግሞ የተቃዋሚ ፓርቲዎች አመራሮች ዘለግ ላሉ ጊዜያት ከመንግስትና ከገዢው ፓርቲ ጋር ስለ አጠቃላይ የሀገሪቱ ሁኔታና በየስፍራው ስለሚቀሰቀሱ አለመረጋጋቶችና ግጭቶች እንዲሁም የመጪውን ዓመት አጠቃላይ ምርጫ እጣ ፋንታ የተመለከቱ ውይይቶችን ሲያከናውኑም ነበር። ከዚህ በተጨማሪ ፓርቲዎቹ ከዚህ ቀደም አፋኝ ናቸው ብለው በሚገልጿቸው ምርጫና ተያያዥ ሕጎች ላይ ውይይት በማድረግ አዋጆችን ማሻሻል እንደሚያስፈልግ በመግለጽ አዲስ የሚረቀቁ አዋጆች ምን አይነት ቅርጽና ይዘት ሊኖራቸው እንደሚገባ ሀሳባቸውን ሲሰነዝሩ ነበር። ከሁሉም በላይ ግን በአብዛኛው የኢትዮጵያ ፖለቲካ ፓርቲዎችን ጉዞ በሚከታተሉ ዘንድ ባለፈው አንድ ዓመት ከዚህ ጉዳይ ጋር በተያያዘ እንደ ስኬት ሊነሳ የሚችለው ጠቅላይ ሚኒስትሩ በተገኙበት በፓርቲዎች መካከል የሚኖር ግንኙነት ለማድረግ አይነተኛ ሚና ይጫወታል የተባለለትን የቃል ኪዳን ሰነድ መፈረም ነበር። በቃል ኪዳን ሰነዱ መሰረት ፓርቲዎቹ የእርስ በርስ ግንኙነታቸውን ለማሻሻልና ለመመካከር የሚያስችል የጋራ ምክር ቤት እንደሚቋቋም የተገለጸ ሲሆን፣ የሚቋቋመው ምክር ቤትም በፓርቲዎች መካከል የሚፈጠር አለመግባባትና ማንኛውንም ልዩነት ለመፍታት ኢላማ ማድረጉን ከቃል ኪዳን ሰነዱ መረዳት ይቻላል። የቃል ኪዳን ሰነዱን መፈረም ተከትሎ ፓርቲዎቹ ከምርጫ ቦርድ፣ ከምርጫ ሕጎችና ከሌሎች ተያያዥ ጉዳዮች ጋር ያላቸውን ጥያቄዎችንና አስተያየቶች ለቦርዱ በማቅረብ ውይይት እያካሄዱም ነበር።